السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ እህቶቼ ወንድሞቼ፣ እንዴት ከርማችኋል? እኔ አልሐምዱሊላህ ሰላም ነኝ። ዛሬ የማሳያችሁ እህቴ በግል የጠየቀችኝ ጥያቄ ነበረ። እንዴት ነው ያለ ካሜራ ያለ ሌላ ስልክ screen ኑን እንዴት ነው መቅረጽ የምችይው ነው ሌላ የምትጠቀሚበት application አለ ብላኝ ነበርና እኔም አላውቀውም ነበር። ከ YouTuber ኦች እንዴት እየተጠቀሙ ነው የሚለውን አይቼ እንዴት መግባት ይቻላል የሚለውን ፈልጌ ነው ያገኘሁት ማለት ነው ገና ስጀምር። እና በእርግጥ እውቀት የሚጠይቅና ያን ያክል ከባድ ነገር ሆኖ ሳይሆን ነገር ግን መጀመር ፈልጋችሁ ሌላ ስልክ የሌላችሁ እንደዚህ መጀመር ለፈለጋችሁ እህቶች፣ እኔ አሁን ሌላ ስልክ የለኝም፣ የሆነው ስልኬ። በእርግጥ አንድ ስልክ ለዩቲዩብ መጠቀም ጥሩ ነው ወይ የሚለው ያው በምንቀርጽበት ሰዓት በይበልጥ ለእናንተ ቪዲዮ የምትሰሩ ምግብ ምናምን ደግሞ ባልና ሚስቶቹ ናችሁ የምትሰሩ ካላችሁ ሲደወል እየተቋረጠ ሊያስቸግራችሁ ይችላል። ቪዲዮ አሁን ሲቀረጽ የተወሰነ የሚያስቸግር ነገር አለው። ግን እስከ ጊዜው የተወሰነ ደረጃ እስከምንሄድ ድረስ በአንድ ስልክ መስራት ይቻላል። ይኸውም አሁን ምሳሌ አሁን እኔ እንደምታዩት screen ኑ እያንሸራተትኩ ነው። የሆነ ነገር ላይ ማድረግ እችላለሁ ለእናንተ ማሳየት፣ ዩቲዩብ መግባት ብፈልግ ያስገባኛል። ግን የምጠቀመው እንዲህ ለማድረግ የምጠቀመው application ምንድን ነው የሚለው ነው። እዚህ ላይ የምታዩት የቀይ ምልክት live የሚል ከታች ደግሞ Camera FI Live የሚል ጽሁፍ ያለበት application ነው። Play Store ውስጥ ገብተን እኔ አሁን ላሳያችሁ ለእናንተ ብዬ ይሄ Camera FI Live app የሚለው ይቺ እኔ ስላወረድኩት open ማድረግ ነው የሚጠበቅብኝ እንደምታዩት ማለት ነው። በጣም ሀሪፍ application ነው። ከዛም አሁን እዚህ ላይ ማሳያችሁን ነገር እዩኝ። እቺ ወደ ላይና ወደ ታች ማንሸራትታት ቀይዋ ነገር record የምትለው እቺ ስነካት አሁን ምሳሌ ይህንን ነገር ያመጣልናል። Home፣ camera፣ audio፣ mute፣ privacy፣ gallery እና overlay የሚል ማለት ነው። ከዛ አሁን ይህንን ቀዩን ብነካው ይዘገዋል። አሁን ለእናንተ ለማሳየት ይህን Camera FI Live የሚለውን ብከፍተው ሙሉ በሙሉ ነገሩን ያሳያችሁ እየተጠቀምኩበት ስለሆነ application ኑ ማለት ነው። ነገር ግን የተወሰነ እኔ የምፈልገውን ነገር ስለሚያሳይ ልግባና ላሳያችሁ። ይሄው እንዳልኳችሁ "ዩ ካኖት ዩዝ ዚስ ፊውቸር ዱሪንግ ኤ ብሮድካስት" ይላል። ያኔ አሁን እየተጠቀምሽበት ስለሆነ መክፈት አትችይም እንደማለት ነው። እና okay ብለውም back ወደ ኋላ ነው የሚመልሰኝ፣ ያወጣኛል። ነገር ግን ለእናንተ ለማሳየት ያህል ካሜራ የሚላለ አሁን እዚህ ቀይዋ ወደ ላይ አድርጓተዋል። ካሜራ የሚላለ፣ screen የሚላለ፣ ከታች ደግሞ ይሄ ጽሁፍ ካለበት ስር ያለውን እኔ ያውቀዋለሁ። ዩቲዩብ እና ሌላ ለእኛ የማያስፈልገን ማለት ለአሁኑ የማንጠቀምበት ነገር። ከታች ደግሞ record በድምጽ ማድረግ ከፈለጋችሁ ያለምንም screen ላይ አርጋችሁትም ድምጽ ብቻ ማድረግ ከፈለጋችሁም ያን ይሰራል። ነገር ግን ለኛ አሁን የሚጠቅመን screen የምትለው ብቻ ናት። طيب ከዛ okay ብዬ እዚህ እወጣለሁኝ። አሁን በዚህ screen የምትለዋን ነክተን እየቀረጸ ከቆየ በኋላ ማለት ነው። ከቆየ በኋላ ከዚች ከቀይዋ ይቺ አሁን እየቆጠረ ነው። 4 ደቂቃ ከ12 ሴኮንድ አካባቢ ሄዷል አይደለ? አሁን እዚህ ላይ እንደምታዩት ይቺ stop የሚለውን ብነካው ማለት ነው ይመልሰኛል፣ ያወጣዋል ዝም ብሎ። ነገር ግን አሁን እኔ stop አላደርገው ምክንያቱም እየቀዳውኝ ስለሆነ። ነገር ግን ምሳሌ ላሳያችሁ። እዚህ ላይ እንደዚህ home ላይ ባረገው አሁን እያንሸራተተ ነው እንደምታዩት ነው ማለት ነው። በፈለግኩት ቦታ መግባት እችላለሁ። ጋለሪ የሚለውን አሁን ስነካው እዚህ ላይ ከአሁን ቀደም የቀረጽኩት ነገር ከውስጥ አገኘዋለሁ። ከአሁን ቀደም የቀረጽኩት ነገር እንዴት ይህንን ደግሞ ወደ ይሄ normally የዚህ የራሱ የ application ኑ gallery እንጂ ትክክለኛ በፊት የምንጠቀምበት ጋለሪ አይደለም። ለብቻው ነው። ይሄ የራሱ ብቻ ነው። እንዴት ወደዛኛው ልናስተላልፈው እንችላለን የሚለውን አላችሁን። አሁን እዚህ ላይ
አሰላሙ አለይኩም ወራህመቱ
አሁን እየተጫወተ ነው አይደለ? ሰማችሁት? ነገር ግን ይችን ብዬ ነው ዝም ብዬ ጫን እላታለሁ። ጫን የሚለውን ስነካው ይሄንን ጫን ስለው right ምልክት ያመጣልኛል። Right ምልክት ሲያመጣ አሁን እዚህ ላይ ወደ ፈለግኩት ወደ ዩቲዩብ መልቀቅ ብፈልግ አሁን ማለት ነው ወደ ዩቲዩብ መልቀቅ ከፈለግኩኝ እለቀዋለሁኝ። KineMaster edit ማድረግ ከፈለግኩኝ ደግሞ edit አድርገዋለሁኝ። Upload to photo የሚል አለ ደግሞ እዚች ላይ ብገባ ደግሞ አሁን አለካውም ሌላ ፎቶ ስላለ ጥሩ ስላላደለ ግን እዚህ ባረገው upload የሚል ይመጣል። ከዛ ይቆጥርልናል፣ ወደዛ ያስተላልፈዋል ማለት ነው። ወደ ዩቲዩብም ከሆነ direct ያስተላልፍላችኋል። ነገር ግን የምቆርጡን ነገር የተለያየ ነገር ሊኖር ስለሚችል ያንን ታስተካክላላችሁ ማለት ነው። የገባችሁ ይመስለኛል። በጣም ቀላል ነው። እውቀት የሚጠይቅ ነገር ሆኖ ምናምን አይደለም።
አሰላሙ አለይኩም
አሁን እኔ የማሳያችሁ ጠይብ ነገር ግን ያው ይሄ አሁን ደግሞ የምታዩት ማስፋት ማጥበብ ከፈለጋችሁ ምናምን ነው። ምንም የሚያስፈልግ ነገር አይደለም። ይሄን ነገር ግን በቀላሉ እንዲህ ማድረግ እንችላለን፣ ወደዛ ማስተላለፍ እንችላለን ማለት ነው። የገባችሁ ይመስለኛል። ካልገባችሁም ደግሞ አሁን ጊዜ ስለሌለኝ ምናልባት ቶቶሎ ብዬ ሊሆን ይችላል፣ አልገባችሁ ሊሆን ይችላል። በሌላ ቀን እናንተ የምትጠቀሙ ከሆነ እውነት እውነት ዩቲዩብ ለመክፈት አንዴ ስልክ ሆኖባችሁ ጊዜ ኖሯችሁ idea ኖሯችሁ እናንተ መክፈት ፈልጋችሁ የሚያስቸግራችሁ ነገር ከሆነ በይበልጥ ያኔ በሚገባ መልኩ በሰፊው እንትን አሳያችኋለሁ ማለት ነው። በእርግጥ ማአት አስተማሪ አለ። እኛ ለመማር ዝግጁ ከሆነ እና አላማው ካለን የመክፈት ክፈቱ በጣም ቀላል ነገር ነው። አንድ ስልክ ሆኖብኝ ነው መስራት አልቻልኩኝም ምናምን የምትሉት ፍላጎቱ ካላችሁ በአንድ ስልክም እንዲህ አድርጋችሁ በቀላሉ መስራት ትችላላችሁ ማለት ነው። ጠይብ በጣም ቀላል ነገር ነው። ይህን እናንተ ፍላጎቱ ይኖራችሁ። ደግሞ የሚያስቸግረውን ነገር ትልልቅ ዩቲዩበሮች አሁን ምናልባት በእንግሊዘኛ ምናምን ያለውን ነገር ሲያወሩ እንትን ጥያቄ አቅርባችሁ busy ሆነው ወይም ደግሞ ሌላ የሚሰሩት የተለያየ ነገር ስላለ የማይመልሱላችሁ ነገር ካለ እኔ በአቅሜ ማለት ነው እንደ ቀላል ቀላል ነገር በሚገባኝ መልኩ ያለውን ነገር አብረን እኔም ገና እየከፈትኩኝ ነው፣ ግን ኢንሻአላ አሁን እዚህ ለመስራት ባይመችም ምሳሌ አሁን እንደኔ የሆናችሁ መስራት ላይመቻችሁ ይችላል። 10 ጊዜ ነው ድምጽ የምሰርዘው እኔ የሰዎቹ ድምጽ ስለሚገባብኝ ስለሚጠሩኝ አስቸጋሪ ሁኔታ ላይ ላላችሁ ለእናንተ እንግዲህ ኢትዮጵያ ስትሄዱ አሁን ከፍታችሁት የተወሰነ ነገር የተለያየ ነገር እያቀነበራችሁም ማለት ድምጽ ከሌላ ቪዲዮ ከሌላ እያረጋችሁ edit አርጋችሁ የሰው ጥሩ ነገር ባይሆን በመጥፎ ነገር ሳይሆን የሌላ ሰውም ሆኖ የተቆራረጠ ነገር ያንን edit እያረጋችሁ የምትለቁ ከሆነ ሀገራችን የሄድን በኋላ ምን ወንዙንም ሸንተረሩንም እርሻውንም እያሳየን እዚህ ያለን ሰዎች ያኔ ጥሩ ነገር ያንን የሀገራችንን ስለምንፈልግ ሊታይ ይችላል። ደግሞ ለዚህም ላለው ሰው ጥሩ ነገር በማቅረብ የሚፈልጉትን ነገር የተለያየ በንግድ ስራ ሊሆን ይችላል። ያንን ያንን በማድረግ ሊሰራ ይችላል። አሁን ግን እዚህ ሆነን በጣም አስቸጋሪ ነው የሚሆነው። አሁን ምሳሌ እንደኔ ላለ በጣም ከባድ ነው። ደግሞ ባልና ሚስት ሆናችሁ ቪዲዮ መስራት የምትፈልጉ እንግዲህ ምግብ ያው ሰው እይታ እንደዚህ አይነት ቦታ ላይ ሰው በእርግጥ አያይም። ያው ፖለቲካ ወይ ስድድብ ከኔው ጀምሮ እንደዚህ አይነት ነገር ላይ ነው ጊዜያችንን የምናባክነው። የሚያስቅ prank ምናምን የተለያየ ነገር ላይ ነው፣ ጠቃሚ ነገር ላይ እንትን አንልም። ግን ሙያ ኑሯችሁ አረቦች እየገቡ እንትን የማይሏችሁ ወይም ደግሞ ቢያውቁ ምንም የማይሏችሁ ምግብ የምትሰሩትን፣ የምታጸዱትን እንደ የምትቀርጹ ካላችሁ ለእናንተ በአንዴ ስልክ መቅረጽ ይቻላል። እና ያው ሲደወል በእርግጥ ሊቋረጥ ይችላል። ይሄ ያው ያለ እውነት ነው። ሊቋረጥባችሁ ይችላል። ነገር ግን ደግሞ የምትሰሩበትን ሰዓት ለጓደኞቻችሁ አሳውቃችሁ በዛ ወቅት እንዳይደወልባችሁ አርጋችሁ የምትሰሩ ከሆነ ይቻላል ማለት ነው። በጣም ቀላል ነው። የገባችሁ ይመስለኛል። በመጨረሻ አሁን እዚህ እኔ ብገባ ማለት ነው አያስገባኝም እንጂ እየቀረጽኩበት ስለሆነ አሁን እዚህ ላይ stop ባረገው ለነገሩ አያስገባኛል መሰለኝ።